ብዙ ጊዜ በጎነት ለራስ ነው መልሶ ይከፍላል ሲባል ይደመጣል። ታዲያ ስንቶቻችን ይህን በተግባር እንገልጸዋለን? አዲስ አበባ ከተማ ግን ይህን ተግባር ክረምት ከበጋ እየሰራችበት ነው። ተግባሩ መዋቅር ተሰርቶለት የበጋና የክረምት ተብሎ እየተተገበረ ከተማዋን የበጎነት መንደር አድርጓታል። የኮልፌ ቀራኒዮ ክፍለ ከተማም በክረምቱ በጎ ፈቃድ ከኢትዮጵያ ሐኪሞች ማህበር ጋር በመተባበር የነጻ ሕክምናን አስጀምሯል። ወይዘሮ ብዙነሽ ወዳጆም የዚሁ ነጻ ሕክምና ተጠቃሚ ለመሆን መጥተው ነው ያገኘናቸው። እሳቸው እንደሚሉት እድሉ የሚወደስና በተለይ አቅመ ደካማውን ማህበረሰብ ተጠቃሚ የሚያደርግ ነው ብለውታል።
እንዲህ የነጻ ሕክምና አለ እሁድ ብለው እነሱ ስለነገሩና በኃይል ደስታ ተሰምቶኝ ያው በዚያም በዚያም እንዳልሄድ ገንዘብ የለም፣ አቅም የለም እና አሁን እዚህ ሕክምና በነጻ አለ ሲሉኝ በኃይል ደስ ብሎኝ ነው የመጣሁት።
ወይዘሮ መሰረት ባንቂም ህጻን ልጇን ለማሳከም ብዙ ፈተናዎችን አልፋ ጉልበትና ገንዘብም ስለመጨረሷ ትናገራለች። አሁን የተሻለ መፍትሄን ፈልጋ የነጻ እድሉ ተጠቃሚ ለመሆን እንደመጣችም አንስታለች።
ደግሞ ነጻውን ስላገኘው ደግሞ እስኪ የሚሻለው ከሆነ ብዬ ሰው ነግሮኝ፣ ከእንትንም ተነግሮኝ ከወረዳም ተነግሮኝ ነው የመጣሁት።
ሌሎች ሕክምናውን ፈልገው የመጡ ታካሚዎችም እድሉ የገንዘብ ወጪና ወረፋ መጨናነቅን ጨምሮ በርካታ ውጣ ውረዶችን የሚያቀል፣ በተለይ አቅም ያጠራቸውን ዜጎች ታሳቢ ያደረገ ስለመሆኑ አንስተዋል። የሕክምና ስራ ለዜጎች የሚሰራ በጎነት ያለበት ነው ያሉት በጎ ፈቃደኛ የጤና ባለሙያዎችም በተግባሩ መቼም የትም ቢሆን በሙያቸው በበጎነት ለማገልገል ዝግጁ ስለመሆናቸውም አንስተዋል።
ሰዎች አቅም በማጣታቸው ብቻ ቤታቸው የሚሞቱ ሰዎች ይኖራሉ፣ ሕክምና ሳያገኙ ወይም ደግሞ ትልቅ ጉዳት የሚደርስባቸው ሰዎች ይኖራሉ ማለት ነው። ስለዚህ ጊዜ ሳይገድብ በ quarter የሚሆን በእንትን ይሄ ነገር ተጠናክሮ ቢቀጥል ጥሩ ነው ብዬ አስባለሁ። እኛ ሁሌም ቢሆን በሙያችን ማህበረሰቡን ለማገልገል ዝግጁ ነን።
ሰውን ማገዝ by default ማንም ሰው ቢሆን ትልቅ ነገር ነውና ለዚህ በጣም ደስ የሚል ስሜትም አለው። ያው ሙያችንም ስለሆነ almost የለመድነው ነገር ለዛም ነው ይሄን የምንሰራው።
በክፍለ ከተማው የተጀመረው የነጻ ሕክምና አገልግሎት ከ1500 በላይ ዜጎችን ተጠቃሚ የሚያደርግ ስለመሆኑ ያነሱት የኮልፌ ቀራኒዮ ክፍለ ከተማ ዋና ስራ አስፈጻሚ ወይዘሮ ኒመተላህ ከበደ አገልግሎቱ ከምርመራ ያለፈ ሕክምናና መድኃኒት የሚሰጥበት ስለመሆኑም አንስተዋል።
በ90 ቀን አቅደን ከምንሰራቸው ተግባራት ነጻ የጤና ሕክምና ማድረግ እቅዳችን ውስጥ ያለ ነው። በዛሬው ዕለት ከ1500 በላይ ታካሚዎችን በነጻ መርምሮ ለማከም ነው እንግዲህ ዛሬ ፕሮግራሙ እየተካሄደ ያለው። ሁሉም ምርመራዎች አንደኛ የአልትራሳውንድ፣ የራጅ አገልግሎት ይሰጣል፣ የላቦራቶሪ አገልግሎት ይሰጣል። Identify የተደረገውንም ህመም ደግሞ ለማከም ሙሉ የጤና ባለሙያዎች የፋርማሲስቶች እዚሁ ተገኝተው መድኃኒትም የሚቀርብበት ነው ማለት ነው።
ከተማዋ ዓመቱን ከፋፍላ ለበጎ ስራ እያዋለች ነው ያሉት የአዲስ አበባ ከተማ የህብረተሰብ ተሳትፎና የበጎ ፈቃድ ማስተባበሪያ ኮሚሽን ኮሚሽነር አቶ ይመር ከበደ ተግባሩ በሌሎች አጎራባች ከተሞች እንዲሰፋም እየተሰራ ነው ብለዋል።
በከተማችን ውስጥ ዓመቱን ሙሉ የሚሰሩ ወደ 19 ፕሮግራሞች አሉ፣ በበጎ ፍቃድ ላይ ብቻ ማለት ነው። ከዚህ ውስጥ አንዱ የነፃ ሕክምና አገልግሎት የሚሰጥበት ነው። ይሄ ነፃ ሕክምና እንደምታውቁት ድሮ ድሮ የውጭ ሰዎች መጥተው የሚሰጡት አገልግሎት ተደርጎ ነበር የሚወሰደው እና እኛ በራሳችን እንደዚህ አይነት አገልግሎት የምንሰጥ የምንችል የማይመስልበት ሁኔታ የሚቀይር ማለት ነው። በአዲስ አበባ ብቻ ሳይሆን በዚህ ዓመት በአገር አቀፍ ደረጃም በጣም ሰፋ ባለ መንገድ እንዲሰራ እየተደረገ ነው።
ማህበሩ ከዚህ በፊት በክረምት የበጎ ፈቃድ አገልግሎት ሲሳተፍ ስለመቆየቱ ያነሱት የኢትዮጵያ ሐኪሞች ማህበር ፕሬዚዳንት ዶክተር ባህሩ በዛብህ በተግባሩ በቀጣይም ተሳትፏቸውን አጠናክረው እንደሚቀጥሉም አንስተዋል።
ሁሉም የኢትዮጵያ ሐኪሞች መጥተው ይሄንን ስራ እንዲሰሩ ባለፈውም ዓመት በዚህ በኮልፌ ክፍለ ከተማ የወረዳ 04 ላይ ከ1500 በላይ የሆኑትን ታካሚዎች አክመናል። አሁንም ይሄንን ነገር እንቀጥላለን።